ሰላም ውድና የተከበራችሁ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። የማታ እንጀራ ይስጣችሁ። እመቤቴ ማርያም የልባችሁን መሻት ትፈጽምላችሁ። ከኃጢአት በስተቀር ያሰባችሁበት ድረሱ። ክፉ አይንካችሁ። ህልማችሁ ይሳካላችሁ። ስኬታማ ሁኑ። እግዚአብሔር ያክብርልኝ። ውድና የተከበራችሁ ቤተሰቦቼ፣ በመላ ዓለም ያላችሁ ወዳጅ ወገኖቼ፣ ዛሬ እንግዲህ ይዤላችሁ የመጣሁትኝ የቲማቲም ማስክ ነው። አንድ ቲማቲም አለኝ፣ ስኳር አለኝ ማለት ነው። ስኳር normal ስኳር ማለት ነው። አንዳንዴ እኔ ፊቴን የምጠቀመው ነገር ማለት ነው፣ ግን የምጠቀመው ከፍሪጅ የወጣ እንትን ነው፣ ቀዝቀዝ ያለ ማለት ነው። ቀዝቃዛ ነገር በነገራችን ላይ በጣም ጥሩ ነው ለውበታችን። ውሻዬ እስሬ ነች ያለችው። እንግዲህ ሰው ቤት ተቀምጦ አትጠጊኝ ማለት አይቻልም ነገር ነው። ኑሯችን ከውሻ ጋር ነው በሚገርም ሁኔታ ማለት ነው። እና ግዴታ ነው፣ ስራችን ነው ማለት ነው። አብራይ ነው የምትሆነው ማለት ነው። ለዛ ነው አንዳንድ ሰዎች ብዙም ውሻ የማይወዱ አሉ። ስኳር አረግበታለሁ ማለት ነው። ስኳር ነው፣ ጨው አይደለም የማረግበት። እንትኑ እኔ ቲማቲሙ ቀይ አይደለም ውስጡ በጣም ልብሴን አቆሽሾ ይሆን እንዴ? እና ውድና የተከበራችሁ ቤተሰቦቼ አዲስ የሆናችሁ subscribe በማድረግ አግዙኝ። ነባሮቹ ደግሞ like በማድረግ ቪዲዮ እዩት ማለት ነው። አሁን እኔ ፊቴን ታጥቤና ተዘጋጅቼ ነው የመጣሁት፣ ቪዲዮ እንዳላረዝመው ብዬ ነው። ፀጉሬ ግን ትንሽ እንትን ብሏል፣ ጎስቆል ብሏል። ብርድ ነው ብታዩ፣ በስማም እንደው በጣም ቂቤ ራሱ ተቀብቼ አልታጠብኩትም ፈርቼ። ቂቤ ይሄ የገበታ ቂቤ ያለ አይደል? ለጋ ቂቤ፣ ቆንጆ ለጋ ቂቤ፣ እሱን ተቀብቼ አልታጠብኩትም። በጣም ነው እንትን ቲማቲም በነገራችን ላይ ጁሱንም ጨምቃችሁ ብትቀቡት ጥሩ ነው። ግን ከእንትኑ ጋራ ከስኳር ጋር scrub ነው የሚባለው። ይኸውላችሁ ተዝረከረኩኝ። Scrub ነው የሚባለው። እንደሱ ይጠቅማል ማለት ነው። ስኳር ለፊት ውበት በጣም ጥሩ ነው። እንቁላል በቡና በማር አድርጎ እራሱ እዚህ አሁን እንትኑ ላይ ቲማቲሙ ላይ እንትን ባደርግበት በጣም ምርጥ ነው የሚሆነው። ምንድን ነው ስሙ? ማር ካላችሁ ተጠቀሙ። እኔ ከኢትዮጵያ ስለማስመጣ ያንን ማር ግን እንትን ማለት አልችልም። በነገራችን ላይ ሎሚም ጥሩ ነው፣ ግን ማስክ ምናምን ስትጠቀሙ ከቻላችሁ ማለት ነው እንትን ውስጥ ከፍሪጅ የወጣ ነገር ቢሆን በጣም ይመረጣል። በጣም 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 ከፍሪጅ የወጣ ቢሆን በጣም ጥሩ ነው። በጣም ጥሩ ነው። ለምን እንትን ይላል ማለት ነው፣ ቅዝቃዜ ያለው ፊታችን ደግሞ ለቆዳችን ደግሞ ቀዝቃዛ ነገር በረዶ ነገር በጣም ጥሩ ነው። በጣም ጥሩ ነው፣ ይመረጣል ማለት ነው። አብሶ ማዲያት ላለብን፣ እንደኔ አይነት ማዲያት ምናምን ላለባችሁ ይሄ የቲማቲም እንትን በጣም ቆዳ ላይ እንክብካቤ ጥሩ ነው። የቲማቲም ጁስ በጣም ጥሩ ነው ለቆዳ። ስለሞከርኩት ነው። እኔ ሬትም እጠቀማለሁ። ሰነፍ ነኝ በነገራችን ላይ ውበት ላይ ለመጠበቅ እኔ ራሴን በጣም ሰነፍ ሴት ነኝ። በጣም ሰነፍ እናት ነኝ። ራሴን አልጠብቅም። ግን አንዳንዴ ደግሞ በይ ሲለኝ እጠቀማለሁኝ። እንዲህ ሰንፋለሁ አልቀርጽም እንጂ አንዳንዴ እጠቀማለሁኝ። ፊቴ ሀዲያኔ በጉር የለብኝም፣ ማዲያት አለኝ። ማዲያት በጣም አለብኝ። ይኸው እዚህ ጋር ወደዚህ ጋር እየሸሸ ነው። አሁን ደግሞ ስከሳ ወደ ጆሮ ግንዴ እየሄደ ነው። ምን እንደሆነ እንጃ። በነገራችን ላይ ማዲያት በጣም ንዴት ነው። ይኸውላችሁ ልብስ ሹራቤ በዚህ በብርድ፣ ወይኔ በብርድ ውሻዬ ከስሬ ናት። እዛ ሜዳ ተይ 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 የት ነሽ የት ነሽ ከምል ብዬ ስሬ ይዣት ነው። እና የቲማቲም ጁስ በጣም ጥሩ ነው፣ ተጠቀሙ። ለፊት ጥራት ፏ ነው የሚያደርገው ፊታችሁን ፏ። በዚህ በብርድ፣ በዚህ በበጋ፣ በዚህ በክረምት አለ እጮኛ ጠፍቶ ፍለጋ በዛ በክረምት በዛ በበጋ ነው እንላለን። የቤሩት ብርድ ልጅ ዘንድሮ ሆሆ ድራሻችንን እያጠፋችን ነው። ድራሻችንን ማለት ነው። በጣም ዝናብ አይዘንብም፣ ብርዱ ልዩ ነው። እስኪ እንትን ይበልና እኔ የተረፈውን እጠቀማለሁ። በነገራችን ላይ እጄን በቀደም ለታ በሬትና በቡና አርጌ በስማ በጣም ቆንጆ ነው። በጣም ቆንጆ ነው። ሬትና ቡና አረኩኝና እጄን ቀባሁትኝ ማለት ነው። ለምን እንትን ብርዱ ስንጥቅጥቅጥቅ ያደርጋል። ቆፈን ነገር አለ አይደል? ጭምድድድድ የማድረግ ባህሪ ያለው እንጂ መሰነጣጠቅ ሳይሆን ጭምድድድ ማለት ባህሪ ያለው እንጂ እኔ አሁን በጣም እሰራለሁ እጄ ማለት ነው። የገበሬ እጅ ነው እጄ በጣም ምርጥና እንትን ነው፣ ቻይ ነው፣ እዳ ቻይ ነው እንጂ እኔ አሁን ሳልሰራ ቀርቼ አይደለም። ኦርጀብል ታጠብሽበት ነው የምባለው። እንዳውም ኦርጀብል ራሱ በጣም በጣም ነው የምፈጀው። እንደ እንትን እንደምልበት ነው። ሴትዬ ታጠብሽበት ይሄ ወጀብ ምናምን ነው የምትለው፣ ሽታው ማለት ነው ይረብሻታል። እጄ በጣም እጠቀማለሁ፣ ወጀብል እጠቀማለሁ። ጀነራል ያ የውሾች ቤት ታውቃላችሁ፣ አይጸዳም ማለት በቀን ሶስቴ አራቴ መወልወል አለ። እጄ ከውሃ ውስጥ የማይወጣበት አለ። ይችን አንድ ሳምንት ብቻ ዝናቡ እና ብርዱ ፈራሁትና በጠዋት አንዴ ከወለወልኩ ወረኔ ተይኝ በማርያም እላታለሁ። ተይኝ በርዶኛል እላታለሁ። እኔ በርዶኛል ብያት አንዳንዴ በቀን አንዴና የተወሰነ ሽንት የሚሸኑበትን ቦታ ወለውላለሁ እንጂ አጥባለሁ እንጂ በጣም ነበረ ብርዱ። በጣም ቤሩት ያላችሁ እኔ ደግሞ በዛ ላይ ብዙ ነገር ለብሼ ምናምን ቢጃማዎቼ ራሱ የብርድ ልብስ ያህል ናቸው። ሁለት ብርድ ልብስ፣ አራት ፎጣ፣ አንሶላው ላይ ብርድ ልብስ ተነጥፎ፣ ከብርድ ልብሱ ላይ አንሶላ ተነጥፎ፣ በአንሶላው ላይ እንደገና ደግሞ ፎጣ፣ ይሄ የሚሞቀው ፎጣ አለ አይደለ? እሱ ተነጥፎ በጣም ነው እንትን የምለው የሚበርደኝ የምበርድ ምሳ በርድ። አሁን የሚቆጠቁጣችሁ ማስክ ስትቀቡ የሚቆጠቁጣችሁ ከሆነ በነገራችን ላይ ቶሎ ታጠቡት። ቶሎ ለምን ጉዳት ስላለው ማለት ነው። ከቻላችሁ እስከ አንገታችሁ ድረስ ተጠቀሙ። እንደዚህ አይነት ሹራብ ለብሼ መምጣት አልነበረብኝም። እኔ እጄንም እሽት አደረግኩት። እጃችሁን እሽት አድርጉ። ይሄ ደግሞ ያደረግኩት አልማዝ እንዳይመስላችሁ ብር ነው። የልጆቼ ስጦታ፣ ልጆቼ የላኩልኝ ስጦታ ማለት ነው። እንጀራና ይሄንን ላኩልኝ፣ እንጀራም ልከውልኝ በላው። እግዚአብሔር ይመስገን። ያሰቡበት ያደርስልኝ እግዚአብሔር። በፈሪሃ እግዚአብሔር ያደረበት ዘር ይባርካቸው ልጆቼን፣ እናንተንም ይባርካችሁ። የማታ እንጀራ ይስጣችሁ፣ የጠዋት የማይከልክላችሁ፣ የማታውን ወፈር ያለ ድጉስ ያለ የማታ እንጀራ ይስጣችሁ። የማታ እንጀራና ልጅ በረከት ናቸው። ልጅ በልጅ ይባርካችሁ፣ የማታ እንጀራ ይስጣችሁ። ፀጉሬን ግን ተውት፣ ታጥቦ እንዲሁ ተሰርቶ እንዲሁ እንትን እንደተባለ ነው። በጣም ተጫውቼበታለሁ ፀጉሬ። ይህን ያህልም ግዴለሽ ነኝ። ሻርፕ አስሬ ነው የምውለው። አሁን እንደው ለቪዲዮ ብዬ አንስቼው ነው እንጂ ሻርፑን ራሴን ለመጠበቅ የምረባ እናት አይደለሁም። በሌላው ግን በጣም ጎበዝ ነኝ። ለራሴ ለውበቴ አልንከባከብም እንጂ ራሴን ልጅ አስተዳደግ ላይ በህይወቴ ራሴን take care ማድረግ ራሴን እንዴት ልበላችሁ፣ single mom ነኝ። ቢሆንም እንደ single mom ነቴ በጣም ጠንካራ፣ በጣም ብልህ እናት፣ ለልጆቼ አርአያ መሆን፣ ለሌሎች እህቶቼ አርአያ መሆን፣ በጣም ባለሙያ፣ የሰው ነገር የማይጥመኝ ባለሙያ ነኝ። ሙያ የተዋጣልኝ ባለሙያ ነኝ። ጠላ ስጠምቅ የቤት ውስጥ ምናምን በስማ ነው። ግን ምን ዋጋ አለው? የማዳም ገረድ ሆንን ቀረን። ተመስገን ነው ተመስገን። ጤናና እድሜ ሰጥቶን እስኪ ደግሞ እናየዋለን ማለት ነው። እና ስኳር ጥሩ ነው። ስኳር ለፊት እንደዚህ scrub ያደርጋል። ስኳር በጣም ጥሩ ነው።
እስኪ ትንሽ አንድ 20 ደቂቃ ያህል ጠብቀው። እኔ ከበድ ያለ እንትን treatment ማልጠቀመው አይመቸኝም። ሴትዬ ወይ ትመጣለች ወይ ስልክ ይጠራል ወይ የሆነ ነገር እንትን ስለምል በቃ የቡና እንደዚህ አይነት ነገር መጠቀም አልችልም። ምናልባት ፈልጌ ከተጠቀምኩኝ እሷ እያለች ማታ ጨራርሼ ቁጭ ብዬ ብቻዬን ስለምቀመጥ ሳሎን እኔና እሷ ብቻ ስንሆን እንጠቀማለሁ። ደግሞ ብዛት እኔ አልጠቀምም። በቃ በ2 ወር አንዴ ምናምን እጠቀማለሁ። ተልባ ፊቴ እየተጨማደደ ነው። በነገራችን ላይ እድሜም ነው፣ ግን ያው በዚህ እድሜ መጨማደድ የሌለበት ነው። ሽበቴ ግን ደስ ይለኛል፣ ውበቴ ነው። ሽበትም አለኝ እግዚአብሔር ይመስገን። ነጭ አውጥቻለሁ፣ እግዚአብሔር ይመስገን። ደስ ነው የሚለው ታውቃላችሁ። ሽበት እንዳው ሲመጣ እስኪ ቆይ ትንሽ ቪዲዮ እንዳላረ ያውላችሁ መጠጥ እያለ ነው፣ ግን በቃ እንትን ትንሽ መጠጥ ሲል፣ ውሃው መጠጥ ሲል በስኳር አድርጌ ፍትክ ላርገውና እታጠበዋለሁ ማለት ነው። ለምን ቆሻሻውን ያነሰዋል። የፊቴን እንትን ያው ጥቁር ስለሆንኩኝ ቀይ ቢያደርገውም አያስታውቅም ማለት ነው። አንዳንድ የፊታችን እንትን እኔ scrub ላድርገው ማለት ነው በስኳሩ መጠጥ ሲል። ምናልባት አንዳንድ እንትን ያለ ነገር ካለ ስታጠብ እኔ በሳሙና በእጄ ብቻ ነው ዝም ብዬ የምታጠበው። በዶቭ ማታ ማታ ትዝ ያለኝ ቀን ባዝሊን እቀባለሁ። ትዝ ያላለኝ ቀን በቃ አንዱን አንዱን ስንል ታውቃላችሁ አይደል? ከስራ ጋር ምን ስጋራ አይመችም። ድክም ይልና ድክም ይለንና ማለት ነው። ጸሎት ራሱ ቁጭ ብዬ ካላደረግኩ በስተቀር አባታችን ሆይ ጀምሬ እንቅልፍ ይዞኝ የት እንደደረስኩ ሳላቅ የምተኛበት ጊዜ አለ። አንዳንዴ ደግሞ መጀመሪያ ሳልተኛ እላለሁ። ያው እንቅልፍ እምቢ ሲለኝ እንቅልፍ እስኪይዘኝ ድረስ አባታችን ሆይ ነው የምለው እኔ በጣም በቃ በዚህ ሰላም ለኪን እደግማለሁ። እንቅልፍ ይዘኛል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለሁላችሁም እንደው የተረጋጋ እንቅልፍ የተረጋጋ ቀን ያደርግላችሁ። ሌሊታችሁ የተባረከ፣ ስለ መንፈስ ቅዱስ በረከት ያደረበት ሌሊት፣ በቃ ሰላም ያለው ቅዠት የሌለው ሌሊት ያደርግላችሁ። ሌሊታችሁን የተባረከ ሌሊት፣ የተባረከ ቀን። እመቤቴ ማርያም ከፊታችሁ ከስራችሁ አትለይ በሄዳችሁበት ሁላ። እና ይህን ይመስላል እንግዲህ። ልታጠብና እመጣለሁ። ይኸው ታጥቤው መጥቻለሁ። እንግዲህ ፊቴን ቆንጆ ነው። ካሜራው ትንሽ እንግዲህ ሞክሩት፣ በጣም ጥሩ ነው። አብሶ የስኳሩ ማለት ነው ለፊታችን ውስጡ ያለውን ቆሻሻዎች ያጸዳቸዋል ማለት ነው። በጣም ቆንጆ ነው። እኔ ተመችቶኛል። ቆንጆ ነው፣ ሞክሩት። ፀጉሬን ግን አትዩት። ውድና የተከበራችሁ ቤተሰቦቼ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። እግዚአብሔር ያክብርልኝ። አዲስ የሆናችሁ subscribe በማድረግ አግዙኝ፣ ነባሮቹ ደግሞ ቤተሰብ በመሆን አግዙኝ። ቀላል ነገር ቤታችን ባገኘነው ነገር ቶሎ ሰዎቻችን ሳይመጡብን ተጠቅመን ራሳችንን ፏ ብልጭ ማድረግ እንችላለን። ቸር ሰንብቱ።